አጋዕዝተ ዓለም ቅድስት ሥላሴ ሶስት ሲሆኑ ስንት ናቸው? አንድም ሲሆኑ ስንት ናቸው? ሶስቱም ደግሞ በስንት ይስማማሉ አለ? በአንድ ይስማማሉ። የተለያዩ ይሁኑ እንጂ ስምረታቸው ፈቃዳቸው ግን ስንት ነው ለማለት ነው። አንድነቱ በባህሪ፣ በህልውና፣ በአገዛዝ፣ በመፍጠር፣ ይህችን ዓለም ፈጥሮ በማሳለፍ፣ በፈቃድ ተመሳሳይ ሶስቱም ስንት ናቸው? አንድ ናቸው። አምላካችን ከሶስቱ አካላት መካከል አንዱ ጌታችን ኢየሱስ ክርስቶስ ወርዶ ስጋን ተዋህዶ በእኛ መካከል ተመላልሶ መከራ መስቀልን ተቀብሎ ሞቶ ተቀብሮ ከሙታን መካከል ተነስቶ ሲያድነን የማን ፈቃድ ስለሆነ ነው? የሶስቱም ፈቃድ ነው። ወርዶ ያዳነንን ወልድን ተመለከት ነው ማለት አብና መንፈስ ቅዱስ በዚህ ውስጥ ምንም ፈቃድ የላቸውም ለማለት አይደለም። ስለ እግዚአብሔር በምልአት ሊያውቀው የሚችለው ስለ ራሱ ማን ብቻ ነው? ስለ ራሱ ሊያውቅ የሚችለው እግዚአብሔር ነው ይላል። አይገርማችሁ? ስለ ሶስትነቱ እንድናውቅ ራሱ ምክንያት የሆነን ጌታችን ኢየሱስ ክርስቶስ ነው። በዓለ ኤጲፋንያ ሰሞነ አስተርእዮ ብለን የምናከብረው የጥምቀት ሰሞን ላይ በአምላክ መጠመቅ ውስጥ ስለ አምላክ ሶስትነት አላወቅም? አውቀናል። እርሱ መሃል ላይ ሆኖ ሲጠመቅ እግዚአብሔር አብ በሰማያት ሆኖ የምወደው ልጄ ይህ ነው እርሱን ስሙት ሲል፣ መንፈስ ቅዱስ በርግብ አምሳል ደግሞ ወርዶ ራሱ ላይ አርፎ ሲመሰክር አይተናል፣ አላየንም? ይሄ የሆነው ግን አምላክ ምን ሲሆን? ሰው ሲሆን ነው። ስለዚህ ስለ እግዚአብሔር ራሱ በምልአት እንድናውቅ እንድንረዳ መንገድ እንዲከፍትልን ራሱ እግዚአብሔር ነው ሰው የሆነው ማለት ነው። ለዛ ነው ስለ እግዚአብሔር በምልአት ሊያውቅ ሊረዳ ሊያስተምርም ሊናገርም የሚችለው ስለ ራሱ ማን ብቻ ነው። ሰው ግን ሊያውቀው ሊረዳው የሚችለው አንዱ እግዚአብሔር በገለጠለትና ቅዱሳት መጻሕፍት ባስተማሩት መጠን ልክ ነው።